ኦሎምፒክን የተመለከቱ ጉዳዮቻችን ያው እንግዲህ የኛ ውድድር ገና ነው፣ አልጀመረም። አትሌቲክሱ ከ5 ከ6 ቀን በኋላ ነው የሚጀመረው። ምናልባት ከፊታችን ቅዳሜ ጀምሮ ኢትዮጵያውያን የሚሳተፉባቸው ውድድሮችን እናያለን፣ የውሃ ዋናን ጨምሮ ማለት ነው። ከዚያ ውጪ የወንዶች እግር ኳስ የምድብ የመጨረሻ ጨዋታዎችም ትላንትና ተደርገዋል። የሩብ ፍጻሜ የተቀላቀሉ ሀገራት ታውቀዋል። አፍሪካ ካሳተፈቻቸው አራት ሀገራት ሁለቱ ወደ ሩብ ፍጻሜ አልፈዋል። ጥሩ ጥሩ አካሄድ ሊሆን ይችላል። እንግዲህ ከዚህ በኋላ የሚኖሩ ውጤቶች በደንብ የሚጠበቁ ናቸው። እነሱ እናነሳለን። ዝውውርን በተመለከተም በስፋት የምናነሳቸው በርከት ያሉ የዝውውር ጉዳዮች አሉ። ሰዓታችን እንደፈቀደልን መጠን የዝውውር ጉዳዮችንም እያነሳን ቆይታ እናደርጋለን። ብዙ ውዝግቦች አሉት። እንግዲህ የኦሎምፒክ ነገር በተደረገ ቁጥር፣ ኦሎምፒክ በመጣ ቁጥር ውዝግብ ከማያጣቸው ሀገሮች መካከል አንደኛው ኢትዮጵያ ነች። በእያንዳንዱ ሁነቶች ላይ ውዝግቦች አሉ። ለምሳሌ በሚሄዱ አትሌቶች ላይ ከመሄዳቸው አስቀድሞ ሲመረጡ ከዚያ በልምምድ ወቅት ላይ ውዝግቦች አሉ። በውድድር ላይ የሚነሱ ውዝግቦች አሉ። ከዚያ ደግሞ ከሚጓዙ ሰዎች ጋር በተገናኘም ውዝግቦች አሉ። ምናልባት የጠራ ነገሮችን ለማንሳት አሁን ጊዜው ላይሆን ይችል ይሆናል። ግን አንድ የአፍሪካ ሀገር ሰምተናል አይደል? ስድስት አትሌቶችን ወክላ አብራ 60 ምናምን ሰው ይዛ ተጉዛለች ተብሏል። እንግዲህ ምናልባት የሚያስተኛ የሚያነጥፍ አብሮ ሌሎች ነገሮችን የሚያደርግ ካለ አናውቅም። ግን የማይመስሉ አካሄዶች አሉ። የዓለም አቀፍ ኦሎምፒክ ኮሚቴ የራሱ ስሌት አለው። ይህን ያህል አትሌት ስታስመርጥ በ delegation ውስጥ ሊካተቱ የሚገቡ ሰዎች ቁጥር ይህን ያህል ናቸው። ለምሳሌ ፕሬዚዳንት ተጋባዥ ነው፣ የጽህፈት ቤት ኃላፊም እንደዚያው ተጋባዥ ይሆናል። የተቀሩት ሰዎች ግን ሚና ኖሯቸው ብቻ ነው ሊሄድ የሚገባው በሚል ያስቀምጣል። ግን በተለይ የምስራቅ አፍሪካ ሀገራት ለጉዞ በጣም ብርቅ ነው እንደዚህ አይነት ትልልቅ ዓለም አቀፍ ውድድሮች ሲኖሩ እንደ መጠቀሚያ ያደርጉታል። አትሌቶችን አፍርቶ ለአትሌቶች ቦታ ከመስጠት ይልቅ፣ ለአዳዲስ ውድድሮች ቦታ ሰጥቶ ከመስራት ይልቅ በትውውቅ የሚደረጉ ጉዞዎችን ለማብዛት ሽርጉዶቹ ከፍ ያለ ይሆናል ከሌላው ከውጤቱ ባለፈ እና እንደዚህ አይነት ጉዶች ሰምተናል። የእኛም ሀገር ምንም ድብብቅ የማያስፈልገው በእንደዚህ ከሚታሙ ከሚካተቱ ሀገራት መካከል አንደኛዋ ነች። 34 አትሌት ነው ያስመረጥነው፣ ግን የሄዱት ሰዎች ቁጥር መቼም ያዩት አይተውታል ብዬ አስባለሁ። የአትሌት ጉዳፍ እንግዲህ አሁን ውዝግቦችን ስናነሳ ነው ወደዚህ የገባሁት። ግን ከቀናት በፊት ታስታውስ ከሆነ አሰልጣኟ ከ10,000 ሜትር ውድድር ውጭ ሆናለች እና በአንዳንድ ሰዎች የግል ፍላጎት ምክንያት ነው ይሄ የሆነው በሚል በፌስቡክ ገጹ ላይ በይፋ ወጥቶ ጉዳፍ በሁለት ርቀቶች ብቻ በ1500 ሜትር እና በ5000 ሜትር እንደምታሳተፍ አሳውቆ ነበር። አሁን በአትሌቷ ደግሞ ትላንት ሌሊት ላይ ሌላ አስተያየት ይዛ ወጥታለች እና ልክ ፓሪስ ከደረሰች በኋላ ፓሪስ ደርሻለሁ፣ በሰላም ደርሻለሁ እና በሶስት ርቀቶች ለመሳተፍ ዝግጁ ነኝ፣ በ1500 ሜትር፣ በ5000 ሜትር እና በ10,000 ሜትር እወዳደራለሁ በሚል በግል የፌስቡክ ገጿ ላይ አሳውቃለች። ስለዚህ ነገርየው አሁን እሷ ሳትስማማበት፣ እሷ ይሁንታውን ሳትሰጣቸው የተወሰነ ነው ማለት ነው። መጀመሪያም እንግዲህ ከ10,000 ሜትር ውጭ ሆናለች የሚለው ዜና ምናልባት አሁን በውስጥ እየወጡ ባሉ አንዳንድ መረጃዎች እንግዲህ በይፋ ማውራቱ ላያስፈልግ ይችል ይሆናል። ግን አሁን እሷ ከጠቀሰቻቸው ርቀቶች መካከል በሁለቱ ልትሮጥ ትችል ይሆናል። አንደኛው ግን ዞሮ ዞሮ ይቀነስባታል እና ሌሎች መግባት መሳተፍ ያለባቸው አትሌቶች አሉ በሚል ድርድሮች እየተደረጉ ነው ይባላል። ግን እንደዚህ አይነት አሰራሮች እንዲቀሩ በጣም ብዙ ጊዜ ሲማጸኑ ከነበሩ ሰዎች መካከል በግሌ እኔ አንደኛው ነኝ። በቅርበት የማውቃቸውን ሰዎች አካሄዶች ቢለወጡ፣ የሌሎች ሀገራትን ተሞክሮ ብናይ በሚል ምክር ሀሳቦችን ሰጥተናል። ግን እንደምታውቀው የኢትዮጵያ ስፖርት ውስጥ ሀሳብ መቀበል ፈጽሞ የተከለከለ እስኪመስል ድረስ ነው የሰዎች ሀሳብ የማይሰማው። በስፋት ከኦሎምፒኩ መልስ የምናያቸው ነገሮች እንዳሉ እናምናለን። እኛ ብቻ ሳንሆን በመንግስት አካላትም የሚታዩ ነገሮች እንዳሉ እናስባለን። አሁን የታፈኑ የአትሌቶች ቅሬታዎች በሙሉ እንደሚገነፍሉም ይሰማኛል ከኦሎምፒኩ በኋላ። ግን አሁን ለሄዱት አትሌቶች በሙሉ፣ እዚያ ላሉ በሙሉ ቢያንስ ጥሩ ስነ ልቦና፣ ጥሩ ከባቢ መፍጠር ያስፈልጋልና እንደዚህ አይነት ውዝግቦች አሁን እዚያ ከተጓዙ በኋላም ባይኖሩ የሚል ሀሳብ አለኝ እኔ በግሌ። እንደዚህ አይነት ዜና እንግዲህ አንደኛው አትሳተፍም፣ አንዱ እሷ አሳተፋለሁ፣ አሰልጣኟ ሳይቀር እንግዲህ ከ10,000 ሜትር ውጭ ሆናለች ብሎ እሷ በድጋሚ በ10,000፣ በ1500 እና በ5000 ሜትር ሮጣለሁ የሚል ዜናን ደግሞ ትናንትና አብስራለች። ሌሎች አካላት ምን ይላሉ ደግሞ እንግዲህ የሚጠበቅ ነው። ሌሎች የኦሎምፒክ ጉዳዮችን እናንሳ።
ስድስተኛ ቀን ሆኗል ከመክፈቻው ከተከናወነ። የውድድር ዕለቶች ከተጀመረ ደግሞ አምስተኛ ቀኑ ላይ ነው ዛሬ የምንገኘው። ትናንትና በአራተኛ ቀን ውሎ የተለያዩ ውድድሮች ተደርገዋል። በተለይ በእግር ኳሱ የተደረጉት ትላንት ከነበሩ ውድድሮች መካከል ብዙዎቻችን ምናልባት በአፍሪካን ሀገሮች ስለነበሩበት በጉጉት ስንጠብቃቸው የነበሩ ውድድሮች ነበሩ። ትላንት የአፍሪካ ሁለት ተወካዮች ሩብ ፍጻሜ መቀላቀላቸውን አረጋግጠዋል። ሞሮኮ ትላንትና ኢራቅን 3-0 በሆነ ውጤት አሸንፋለች። በዚህም ምክንያት ነው እንግዲህ ወደ ሩብ ፍጻሜ ማለፏን ያረጋገጠችው። ከዚያ ውጪ ግብጽ ስፔንን እንደዚሁ 2-1 በሆነ ውጤት በማሸነፍ ወደ ሩብ ፍጻሜ ማለፏን አረጋግጣለች። በትላንትናው ጨዋታ ላይ ማሸነፍ ይጠበቅባቸው ከነበሩ ሀገራት መካከል አንደኛዋ አርጀንቲና ነበረች። ዩክሬንን 2-0 በማሸነፍ እንደዚሁ እሷም ወደ ቀጣይ ዙር ወደ ሩብ ፍጻሜ ማለፏን አረጋግጣለች። ትላንትና በሁሉም ምድቦች ላይ ጨዋታዎች ተደርገዋል። የመጨረሻ ጨዋታዎች 8 ጨዋታዎች ነበሩ የተከናወኑት። የመጨረሻ የሩብ ፍጻሜ እንደዚሁ ታውቀው ተለይተው ወጥተዋል። አፍሪካን ወክለው ከሄዱ ሀገራት መካከል ማሊና ጊኒ የምድብ ጨዋታቸውን ማለፍ ሳይችሉ ቀርተው ከተሰናበቱ ሀገራት መካከል ናቸው። ትላንት ከነበሩ ጨዋታዎች መካከል የተወሰኑትን ለማንሳት ፓራጓይ ከማሊ ያደረጉት ጨዋታ በፓራጓይ 1-0 አሸናፊነት ተጠናቋል። ጃፓን እስራኤልን 1-0 አሸንፋለች። ፈረንሳይ ኒውዚላንድን 3-0 አሸንፋ ወደ ቀጣይ ዙር አልፋለች። አሜሪካ ጊኒን 3-0 በማሸነፍ እንደዚሁ ማለፋቸውን ካረጋገጡ ሀገራት መካከል አንደኛዋ ሆናለች። ዶሚኒካን ሪፐብሊክ ከኡዝቤኪስታን ያደረጉት ጨዋታ በአቻ ውጤት 1 እኩል የተጠናቀቀ ጨዋታ ነው። የሩብ ፍጻሜ ጨዋታዎች ማን ከማን ይገናኛሉ የሚለውን እንጠቁም። ሞሮኮ ከአሜሪካ ይገናኛሉ። ፈታኝ ጨዋታ ሊሆን ይችላል ሞሮኮ ብሔራዊ ቡድን ግን አርጀንቲናን ያሸነፈበትን መንገድ ለተመለከተ የሞሮኮ ብሔራዊ ቡድን ቀላል ተጋጣሚ ላይሆን እንደሚችል ለራሷ ለአሜሪካ ደግሞ ማንሳት ይቻላል። ጃፓን ከስፔን ይገናኛሉ። ይሄኛውም ቆንጆ ጨዋታ ይሆናል ተብሎ ይታሰባል። ግብጽ ከፓራጓይ፣ ፈረንሳይ ከአርጀንቲና በሩብ ፍጻሜው ከሚገናኙ ሀገራት መካከል ከባዱ ሚዛን የፈረንሳይና የአርጀንቲና ጨዋታ ነው። ቴኒ ዳንኤልና ማሼራኖ የሚገናኙበት ጨዋታ ነው። እንግዲህ ቀድሞ በተለያዩ ክለቦች ሆነ ተገናኝተዋል። ምናልባት በባርሴሎና የነበራቸው የአብሮነት ጊዜ የሚታወስ ነው። ግን በሊቨርፑል ማሼራኖ፣ በኦንሪ ደግሞ በአርሰናል ሆኖ በፕሪሚየር ሊጉም የሚታወቁ የቀድሞ ተጫዋቾች ናቸው። በእርስ በርስ ይገናኛሉ። ሌሎች ውድድሮችን በተመለከተ የቡድን አርቲስቲክ ጂምናስቲክ ትላንት ከነበሩ ውድድሮች መካከል አንደኛው እሱ ነው። ይህንን ውድድር የአሜሪካ ቡድን አሸናፊ ሆኗል። ሲሞን ቤልስ ያለችበት ቡድን ነው። በቡድን ይደረግ የነበረ ሁሉ ጂምናስቲክ ውድድሮች ያቀፈ በአንድ ላይ አካቶ ይደረግ የነበረ ውድድር ነው። አሜሪካ ወርቅ አሳክታለች። ከዚያ ውጪ ጣሊያን የብር ሜዳሊያ አሸናፊ ስትሆን ብራዚል በዚህ ውድድር የነሐስ ሜዳሊያ አሳክታለች። ከዚያ ውጪ ትላንት ይጠበቁ ከነበሩ ውድድሮች መካከል አንደኛው የትሪያትሎን ውድድር ነው። ይሄ በሲን ወንዝ መበከል ምክንያት ሳይደረግ ቀርቷል። ትላንትና ለተወዳዳሪዎች ንጹህ አይደለም በሚል ስለዚህ ዛሬ እንዲደረግ ተወስኗል። ምናልባት ዛሬም የወንዙ ላይ የሚደረገው ምርመራ ንጹህ ሆኖ የማይገኝ ከሆነ ሳይፈለግ ለሌላ ጊዜ እንዲተላለፍ አስገዳጅ ይሆናል ማለት ነውና በዛ ምክንያት ላይደረግ ይችል ይሆናል የሚል ስጋት አለ። ምናልባት ሶስት ውድድሮችን አንድ ላይ አጣምሮ ነው የሚደረገው። የቢስክሌት፣ የሩጫና የውሃ ዋና ውድድር እንደሆነ ይታወቃል። ግን የውሃ ዋናው አሁን ወደ ሌላ ውድድር ሊተካ የሚችልበት እድል አለ። ካልሆነ ግን የተወዳዳሪዎች ዝግጁነትና ፈቃደኝነት ታይቶ ሊታጠፍ ይችላልም እየተባለ ይገኛል። የፓሪስ ኦሎምፒክ እንግዲህ ከተከፈተ ገና ስድስተኛ ቀኑ ነው እያልን ነው። ግን በብዙ እንከኖች ውስጥ እያለፈ ያለ ውድድር ነው። ምናልባት የቶኪዮ ኦሎምፒክ የኮሮና ቫይረስ በነበረበት ወቅት ላይ እንኳን ተደርጎ በዚህ ልክ በፈተናዎች እያለፈ አይደለም። ፓሪስ ለ100ኛ ዓመትን አስመልክታ ነው እያደረገች ያለችው። እንግዲህ እንደ ስለት ልጅ ሆኗል የሚሉ ሰዎች በዝተዋል። የመክፈቻ ስነ ስርዓቱ ታስታውሳለህ፣ በብዙዎች እየተብጠለጠ ያለ የመክፈቻ ስነ ስርዓት ነው። አሁን አዘጋጆቹ በግልም እየወጡ ይቅርታ እየጠየቁበት ነው። ግን የሚያነጻቸው አይመስለኝም። አሁን የሚሰጡት ይቅርታ በሙሉ የሚያነጻቸው አይመስለኝም። ለዓመታት ተዘጋጅቶበት የተደረገ መክፈቻ ነው። ስለዚህ ድንገቴ ነው ልንለው አንችልም። ከዚያ ውጭ የመክፈቻው ዕለት ላይ የነበረውን የባቡር ጥቃት እናስታውሳለን። በርካታ የፓሪስን የሚያገናኙ ወደ ፓሪስ የሚመጡ መንገዶች በሙሉ የተቆረጡበት በጣም strategic ቦታ ላይ የተፈጸመ የባቡር ጥቃት ነበር። የመክፈቻውን እንዲቀዘቅዝ ካደረጉ ምክንያቶች መካከል አንደኛው እሱ ነው በሚል ይነሳል። ከዚያ ውጪ በራሷ በፓሪስ ከተማ ደግሞ የመብራት አቅርቦት እጥረት ሌላ ችግር ሆኗል። ለአንድ ምሽት ሙሉ ፓሪስ ጨለማ ሆና አይተናል፣ ከፊል የከተማዋ ክፍል እና እንዲህ በፈተናዎች እያለፈ እየተደረገ ነው። ከዚያ ውጪ የዛሬ ማነው ትናንት ከተደረጉ ውድድሮች መካከል የ800 ሜትር የነፃ ውሃ ዋና ቀዘፋ እንደዚሁ ትላንት ተደርጓል። አየርላንድ የወርቅ ሜዳሊያ አሸንፋለች። ቤኔል ዊፈን የውድድሩንም የማነው የኦሎምፒክን ክብረ ወሰን ጭምር አሻሽላለች ትናንትና። ቦቢ ፊንክ ከአሜሪካና ጆርጂ ማነው ግሪጎሪዮ ከጣሊያን ሶስተኛውን አጠናቋል። በሴቶች ጀርባ ቀዘፋ ተደርጎ ነበር። ካይሊ ማኮን የኦሎምፒክ ሪከርድ ማሻሽላ እንደዚሁ አሸንፋለች። ከዚያ ውጭ ሬጋን ስሚዝ እና ካቴሪን ቤርኮፍ ሁለተኛና ሶስተኛ ከአሜሪካ ይዘው ያጠናቀቁ። ሰንጠረዡን ጃፓን ትመራለች። 7 የወርቅ ሜዳሊያዎች አሏት። 2 የብርና 4 የነሐስ፣ በድምሩ 13 ሜዳሊያዎች አሏት። ቻይና 6 የወርቅ ሜዳሊያ፣ 6 የብርና 2 የነሐስ ሜዳሊያ 14 ሜዳሊያዎችን አሏት። ፈረንሳይ 5 የወርቅ፣ 8 የብርና 4 የነሐስ ሜዳሊያ በመያዝ ሶስተኛ ደረጃ ላይ ተቀምጣለች። ዝውውር ወቅት ላይ ክለቦቻቸው በምን ልክ ተጠናከሩ የሚለውን ማወቅ ይፈልጋሉ። ከባርሴሎና ጋር በተገናኘ ባለፈው ዓመት በውሰት ከማንቸስተር ሲቲ ወስዶ ሲያጫውተው የነበረው ጆዋው ካንሴሎን በድጋሚ በውሰት በዚያው በባርሴሎና ማቆየት ይፈልጋል። እንግዲህ የውሰት ውሉንም በተመለከተ ከሲቲ ጋር ድርድር ጀምሯል ተብሏል። ይሄኛው የውሰት ዝውውር ግን በቀጣይ የውድድር ዓመት ካንሴሎን በቋሚነት ማዛወር የሚያስችለውን ቋሚ የስምምነት የሚያካተተ ነው ተብሏል። በውሰት ውሉ ለማንቸስተር ሲቲ 7 ሚሊዮን ፓውንድ ለመክፈል ፍላጎት አላቸው ተብሏል። የውድድር ዓመቱ ሲጠናቀቅ ግን በየትኛውም ቅድመ ሁኔታ ውስጥ ቢሆን ተጫዋቹን ባርሴሎና በቋሚነት የማስፈረም ግዴታ ኖሮበት 18 ሚሊዮን ፓውንድ ለቋሚ ውሉ ለመክፈል ዝግጁ ነው ተብሏል። እንግዲህ በአጠቃላይ ወደ 25 ሚሊዮን ፓውንድ የሚጠጋ ገንዘብ ማለት ነው። እንግዲህ ማንቸስተር ሲቲ በተጫዋቹ የሚጠቀም አይመስልም ከዚህ በኋላ። ያለፉትን ዓመታት በተደጋጋሚ በውሰት በተለያዩ ክለቦች እየተዘዋወረ ሲጫወት እናውቃለን። ከማንቸስተር ማነው ከዩቬንቱስ ከመጣ በኋላ አንድ የውድድር ዓመት ብቻ ነው በማንቸስተር ሲቲ ያሳለፈው። በጣም አስደናቂ በሩ የሲቲ ወቅቱ አንደኛው ነው። ግን በግል ጉዳዮች ላይ በአንዳንድ ሀሳቦች ላይ ከፔፕ ጓርዲዮላ ጋር አይስማማም። ምክንያት ነው ሳይፈልጉ እንግዲህ ለውሰት እየሰጡት የሚገኙት። ግን አሁን ካለው ከሚቀርብላቸው ሌሎች የዝውውር ጥያቄ አንጻር አጢነው ለባርሴሎና ተጫዋቹ ሊሸጡት ይችላሉ የሚል ግምቶች አሉ። ከዚያ ውጪ ፓሪስ ሰን ዠርማን በተመለከተ የኒኮ ዊሊያምስ ፈላጊ ሆነው ብቅ ካሉ ክለቦች መካከል አንደኛው ነው ተብሏል። አሁን ሉዊስ ኤንሪኬ ይህንን ተጫዋች ወደ ፓሪስ ሰን ዠርማን ማምጣት ይፈልጋሉ። በዚህ ክረምት እንዲዛወሩላቸው ከሚፈልጓቸው ተጫዋቾች መካከል አንደኛው እሱ ነው ተብሏል። በግልጽ እንግዲህ ለጨዋታ አይሆንም የሚሏቸውን ተጫዋቾች ከክለቡ የማስወጣት መንገድ ላይም እንዳሉ ይታወቃል። ኤንሪኬ ኡጋርቴ ከነዚህ መካከል አንደኛው ነው። ለእሳቸው የጨዋታ መንገድ አይሆንም በሚል ክለቡ እንዲሸጥ ፈቃድ ሰጥተውታል። ስለዚህ ወደ ማንቸስተር ዩናይትድ ሊሄድ ይችላል እየተባለ ነው የሚገኘው። በዚያው ልክ ደግሞ እሳቸው የሚፈልጓቸውን ተጫዋቾች ፓሪስ ሰን ዠርማ የማዛወር ስራ እየሰራ ነው ተብሏል። እንግዲህ በእሳቸው ልክ አሁን ትልቅ ኃላፊነት ተሰጥቶት ወይም መብት ተሰጥቶት በፓሪስ ሰን ዠርማ እየሰራ ያለ አሰልጣኝ ስለመኖሩ እጠራጠራለሁ። ከዚህ ቀደም እሳቸው የተኳቸው ፖቼቲኖ አብዛኛው ነገር ይፈጸም የነበረው በተጫዋቾችና በክለቡ ባለስልጣናት ፍላጎት እንደነበር እናስታውሳለን። ያ መንገድ ተጠቃሚ ሲያደርጋቸው አላዩ። ስለዚህ አሁን ለሉዊስ ኤንሪኬ መብቱን ለመስጠት ያስቡ ይመስላሉ። አንዳንድ ዝውውሮች ላይ ራሱ ባለስልጣናትና የክለቡ ኃላፊዎች ይገባሉ፣ ግን በዋናነት ኤንሪኬ የዝውውር መንገዶችን እንዲመሩ ይፈለጋል ተብሏል። ይሳካላቸዋል አናውቅም። እንግዲህ ግን ከወደ ስፔን የሚወጡ አብዛኞቹ መረጃዎች አሁን ፓሪስ ሳን ዠርማን የኒኮ ዊሊያምስ ፈላጊ ሆኖ መጥቷል እያሉ ይገኛሉ። አርሰናል ሌላ ፈላጊ እንደሆነ ይታወቃል። ግን በተጫዋቹ በኩል ያለው ፍላጎት በግልጽ ባርሴሎናን መቀላቀል እንደሆነ ይታወቃል። አትሌቲኮ ማድሪድ የቼልሲውን የአማካይ ስፍራ ተጫዋች ኮኖር ጋላገርን ለማስፈረም ከቼልሲ ጋር ድርድር እያደረገ ነው ተብሏል። ሁለቱ አካላት በዝውውሩ ከስምምነት ላይ ለመድረስ ከጫፍ ስለመድረሳቸው ነው እየተነገረ የሚገኘው። ከ30 እስከ 40 ሚሊዮን ፓውንድ ድረስ ከዝውውሩ ቼልሲ ያገኛል። ግን የመጨረሻ ፈቃድ ከጋላገር ይጠበቃል ተብሏል። በዝውውሩ የሚስማማ ከሆነ ወደዚያ ሊያመራ የሚችልበት እድል በጣም ሰፊ እንደሆነ ተሰምቷል። ከዚያ ውጪ ራንደል ኮሎሙዋኒና ጎንካሎ ራሞሽንም በአትሌቲኮ ማድሪድ በአጥቂ ስፍራ እንደ አማራጭነት ሊያስፈርማቸው ከሚፈልጋቸው ተጫዋቾች መካከል ይጠቀሳሉ ተብሏል። ምናልባት ሁለቱን ተጫዋቾች ማግኘት ፈታኝ ሊሆን ይችላል። አትሌቲኮ ማድሪድ ባለፈው ክረምት ነው ወደ ፓሪስ ሰን ዠርማን ያቀኑት ሁለቱም የአጥቂ ስፍራ ተጫዋቾች። ጎንካሎ ራሞስ በትልቅ ሲጫወት አላየነውም። የነ ኤምባፔ መኖርም በቋሚነት እንዳይጫወት አድርጎታል። ከዚያ ውጪ ራንዳል ኮሎሙዋኒን በተመለከተ በቅርብ የክለብ ወሳኝ ተጫዋች እየሆኑ ከመጡ ተጫዋቾች መካከል አንደኛው ነው። ስለዚህ በአንድ ዓመት ቆይታ ፓሪስ ሰን ዠርማን ይለቃል ተብሎ አይታሰብም። እነሱ የማይሳኩ ከሆነ ግን ቪክቶር ጊዮኬረን ከስፖርቲንግ ሊዝበን እንደዚሁ ማስፈረም ይፈልጋል ተብሏል። አትሌቲኮ ማድሪድ በጣም ወጣት ተጫዋች ነው። በ33 ጨዋታዎች ላይ 29 ግቦችን ባለፈው ዓመት ለሊዝበን አስቆጥሯል። በእነዚህ ጨዋታዎች ላይ 10 የመጨረሻ ኳሶችን አመቻችቶ አቀብሏል። እንግዲህ አትሌቲኮ ማድሪድ ብቻ ሳይሆን አሁን ሌሎች ክለቦችም ስካውት እንዳደረጉት ነው እየተነገረ የሚገኘው። ሊቨርፑልና አርሰናል ከሚፈልጉት ክለቦች መካከል እንደዚሁ የሚጠቀሱ ናቸው ተብሏል። ከዚያ ውጪ ሉዊስ ኦፔንዳ እና አሌክሳንደር ሶርሎዝ በአትሌቲኮ ማድሪድ የአጥቂ ስፍራ ኢላማ ውስጥ ካሉ ተጫዋቾች መካከል ናቸው በሚል እንደዚሁ አስ አስነብቧል። አርሰናልን በተመለከተ ሌሮይ ሳኔን ከባየር ሙኒክ ማስፈረም ይፈልጋል የሚሉ መረጃዎች ወጥተዋል። ስካይ ጀርመን ነው ይህንን መረጃ ያስነበበው። ግን የ28 ዓመቱ ጀርመናዊ ባየር ሙኒክን በዚህ ክረምት ይለቃል የሚል ሀሳብ እንደሌለ እንደዚሁ ይታመናል። ከዚያ ውጪ ሌላ አርሰናልን በተመለከተ ቪክቶር ኦሲምሄንን የማስፈረም ፍላጎት ካላቸው ክለቦች መካከል አሁንም አንደኛው ነው ተብሏል። ከቼልሲ ጋር በዋናነት ስሙ እየተገናኘ ይገኛል ኦሲምሄን። ግን አሁንም አርሰናል ይህንን ተጫዋች ማስፈረም የሚችልበት እድል ካለ ለማስፈረም ፍላጎት አለው ተብሏል። ከዚያ ውጪ ዩቬንቱስን በተመለከተ ከቦሩሲያ ዶርትመንድ ካሪም ኤዲየሚን ለማስፈረም የዝውውር ጥያቄ አቅርቧል ተብሏል። 35 ሚሊዮን ዩሮ ሲደመር የተጫዋቹ ብቃት እየታየ የሚጨመር ገንዘብ 10 ሚሊዮን ዩሮ ለመክፈል የሚያስችለውን ስምምነት በድርድር መንገድ ላይ እንደሆነ ተሰምቷል። እንግዲህ በጀርመን ያሉ ትልልቅ ታማኝ ሚዲያዎች ይህንን እያስነበቡ ነው። ጃንሉካ ዲማርዚዮም በዝውውር ላይ ጥሩ እውቀት አለው የሚባለው ጋዜጠኛም እንደዚህ ይህንን መረጃ እያስነበበ ይገኛል። ጋላታ ሰራይን በተመለከተ ማክቶሚናይን ከማንቸስተር ዩናይትድ ለማስፈረም 13 ሚሊዮን ፓውንድ የዝውውር ጥያቄ አቅርቧል ተብሏል። ማንቸስተር ዩናይትድ ከተጫዋቹ ዝውውር እስከ 25 ሚሊዮን ፓውንድ ይፈልጋል ተብሏል። ፓስካል ግሮስ ወደ ቦሩሲያ ዶርትመንድ የሚያደርገውን ዝውውር ለማጠናቀቅ ከጫፍ ደርሷል ተብሏል። ብራይተን ከዶርትመንድ የቀረበለትን 5.9 ሚሊዮን ፓውንድ የዝውውር ዋጋ መቀበሉም ነው ይፋ የተደረገው። ከዚያ ውጭ የ33 ዓመቱ ጀርመናዊ ከረጅም ዓመታት ቆይታ በኋላ ነው ዝውውሩን ወደ ጀርመን የሚያከናውነው። ማንቸስተር ዩናይትድ አድሪያን ራቢዮን ለማስፈረም ዳግም የዝውውር ኢላማ አድርጎ እየተንቀሳቀሰ ነው ተብሏል። የ29 ዓመቱ ፈረንሳዊ የአማካኝ ስፍራ ተጫዋች ላለፉት 2 ዓመታት ከማንቸስተር ዩናይትድ ጋር ስሙ ሲያያዝ እንደነበር እናስታውሳለን። ከዚያ ውጪ ከፓሪስ ሰን ጀርማ ወደ ዩቬንቱስ ሲዛወርም እንደዚሁ ፈላጊ ከነበሩ ክለቦች መካከል ማንቸስተር ዩናይትድ አንደኛው ነበር። የረጅም ጊዜ ኢላማቸውን ለማሳካት አሁን ጥረት እያደረጉ ነው ተብሏል። ሊቨርፑል ለተጫዋቹ የዝውውር ጥያቄ አቅርቦ ነበር፣ ግን ራቢዮ ማንቸስተር ዩናይትድን መቀላቀል ይፈልጋል እና በዚህም ምክንያት የዩቬንቱስን ማነው የሊቨርፑልን ጥያቄ ውድቅ አድርጓል የሚሉ መረጃዎች ወጥተዋል። ክሪስታል ፓላስ ያን ፊሊፕ ማቴታን ከክሪስታል ፓላስ የማስፈረም ፍላጎት አለው ተብሏል። ተጫዋቹ በሚቀጥለው የውድድር ዓመት በቻምፒዮንስ ሊግ የመጫወት ፍላጎት አለው። ያንን ህልሙን የሚያሳካው ደግሞ አስቶን ቪላ ነው። ስለዚህ ዝውውሩን ሊቀበል ይችላል እየተባለ ይገኛል። የኢትዮጵያ ሴቶች እግር ኳስ ሽልማትን የተመለከተውን ጉዳይ እናስታውቅ። የ2016 እጩዎች ይፋ ሆኗል። በአስቀድሜ እንዳነሳሁት እንግዲህ በኮከብ ተጫዋቾች በግብ ጠባቂዎች ጭምር ነው ይፋ የሆነው። በኮከብ ተጫዋቾች ከኢትዮጵያ ፕሪሚየር ሊግ አምስት ተጫዋቾች በእጩነት ቀርበዋል። እሙሽ ዳንኤል ከሐዋሳ ከተማ፣ መቤት አዲሱ ከኢትዮጵያ ንግድ ባንክ፣ ሲሳይ ገብረ ዋህድ ከኢትዮ ኤሌክትሪክ፣ ሴናፍ ዋቁማ ከኢትዮጵያ ንግድ ባንክና ትዕግስት ወርቄ ከቦሌ ክፍለ ከተማ እጩ ሆነው የቀረቡ የመጨረሻ አምስት ተጫዋቾች ናቸው። ሴናፍና እሙሽ ዳንኤል ማን ነው ሴናፍና እመቤት አዲሱ ከኢትዮጵያ ንግድ ባንክ ጋር የውድድር ዓመቱ ሻምፒዮን ሆነው ያጠናቀቁ ተወዳዳሪዎች ናቸው። ከዚያ ውጪ በሴቶችም እንደዚሁ በከፍተኛ ሊጉም አምስት ተጫዋቾች ለዓመቱ ኮከብ ተጫዋችነት እጩ ሆነው ቀርበዋል። ድርሻ መሐመድ ከቂርቆስ ክፍለ ከተማ፣ ብዙነሽ ሲሳይ ከባህር ዳር ከተማ፣ ቤተልሔም ሽመልስ ከፋሲል ከነማ፣ ምህረት ታፈሰ ከሞጆ ከተማና አይናለም መኮንን ከቂርቆስ ክፍለ ከተማ በከፍተኛ ሊጉ እጩ ሆነው የቀረቡ ተጫዋቾች ናቸው። ከዚያ ውጪ በግብ ጠባቂዎችም እንደዚሁ ሶስት ሶስት እጩዎች ከሁለቱም ሊጎች ይፋ ተደርገዋል። ከኢትዮጵያ ፕሪሚየር ሊግ ቤተልሔም ዮሐንስ ከሐዋሳ ከተማ፣ ታሪኳ በርጌና ከኢትዮጵያ ንግድ ባንክና አበባ አጄቦ ከአዲስ አበባ ከተማ እጩ ሆነው የቀረቡ ተጫዋቾች ናቸው። የቤተልሔምና የታሪኳ በርገና የውድድር ዓመት በጣም አስደናቂ ነበር። በየክለቦቻቸው በሊጉ አንደኛና ሁለተኛ ሆነው የጨረሱ ክለቦች ውስጥ ያሳለፉ ግብ ጠባቂዎች ናቸው። ለክለቦቻቸው በዚህ ደረጃ ላይ መገኘት አስተዋጽኦ ካላቸው የሌላ የሜዳ ክፍል ላይ ተጫዋቾች መካከል እነዚህ ሚናቸው ጎላ ያለ ነበር። በዚያ ምክንያት በእጩነት ቀርበዋል። በከፍተኛ ሊጉ በኮከብ ግብ ጠባቂነት የቀረቡ ሶስት እጩዎች ልዩ ወርቅ መንበረ ከባህር ዳር ከተማ፣ መሰረት አበራ ከቂርቆስ ክፍለ ከተማና መኪያ ከድር ከሸገር ከተማ እጩ ሆነው የቀረቡ ተጫዋቾች ናቸው። ከዚያ ውጪ የአሰልጣኞች ዘርፍ እንግዲህ ትልቁን ሌላ ሚና የሚይዝ የሚጠበቀው ይሄኛው ነው። በፕሪሚየር ሊጉ ከሚያሰለጥኑ አሰልጣኞች የኢትዮጵያ ንግድ ባንኩ አሰልጣኝ ብርሃኑ ግዛው በእጩነት ቀርበዋል። መልካሙ ታፈረ የሐዋሳ ከተማው አሰልጣኝ በሊጉ ሁለተኛ ደረጃን ይዞ ያጠናቀቀ ቡድን አሰልጣኝ ናቸው። እሳቸውም በእጩነት ቀርበዋል። ከዚያ ውጭ ከቦሌ ክፍለ ከተማ የቦሌ ክፍለ ከተማ አሰልጣኝ ቻለው ለሜቻ በውድድር ዓመቱ ምርጥ አሰልጣኝ ለመባል በእጩነት ከቀረቡት መካከል አንደኛው ነው። የከፍተኛ ሊግ አሰልጣኞችም እንደዚሁ አሉ። እንዳልካቸው ጫካ በቅርቡ የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆኖ እንደተሾመ እናውቃለን። በከፍተኛ ሊጉ የቂርቆስ ክፍለ ከተማ አሰልጣኝ ነው። በተለያዩ የእድሜ እርከኖች አሰልጥኗል። ከዚህ ቀደም በሚል እንግዲህ የጠለቀ እውቀት አላቸው ከሚባሉ አሰልጣኞች መካከል አንደኛው ነው። በእጩነት ቀርቧል። አዲስ እውነቱ ከባህር ዳር ከተማ በጣም አስደናቂ የውድድር ዓመት ነው ባህር ዳር ከተማ ያሳለፈው። ለዚያ ሁሉ ጥሩ ነገር እንግዲህ የአሰልጣኟ ሚና ጎላ ያለ ነው። በሜዳ ክፍል ላይም ተጫዋቾች ቅድም ስናነሳ በግብ ጠባቂም በኮከብ ተጫዋችነትም በእጩነት ካስመረጡ ክለቦች መካከል አንደኛው ነው። በአሰልጣኞችም አስመርጧል ባህር ዳር ከተማ። ኩመራ በቀለ ከሸገር ከተማ የዓመቱ ምርጥ አሰልጣኝ ለመባል በእጩነት ከቀረቡት መካከል ሌላኛው ነው። የሽልማት ስነ ስርዓቱ ሐምሌ 27 ቅዳሜ በጁፒተር ሆቴል እንደሚከናወን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከዚያ ውጪ በዚህ ዕለት የኢትዮጵያ የሴቶች ፕሪሚየር ሊግ አዲስ አርማ ተቀርጾለታል። እሱንም እንደሚያስተዋውቅ በዚህ ስነ ስርዓት ላይ እንደዚሁ ይፋ አድርጓል።